ሰበር ዜና፣ እህተ ማርያም ስንዱ በቁጥጥር ስር ዋለች። ለምን የሚለውን ጨምሮ ዝርዝር መረጃዎችን ይዘናል። አስቀድመን ግን በመላው ዓለም የምትገኙ ውድ ኢትዮጵያን የምርጥ ሚዲያ ተከታታዮች በሙሉ በያላችሁበት ከምርጥ ሚዲያ ሰላምታችን ይድረሳችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከልብ አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስና የተመረጡ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ብሎም ደግሞ አዳዲስ ጉዳዮችን በየዕለቱ በየሰዓቱ ማግኘት ትችላላችሁ። እንግዲህ እንደምታስታውሱት የእህተ ማርያም ስንዱ ጉዳይ እጅጉን አወዛጋቢ ከሆኑ ነገሮች ወይም ደግሞ ጉዳዮች፣ ሰሞነኛ ጉዳዮች አንደኛው መሆኑ ይታወሳል። በተለይም ደግሞ ራሷን ንግስተ ነገስታት ዘኢትዮጵያ ብላ የምትጠራው እንደዚሁም በዓለማዊ ስሟ ስንዱ በሚል የምናውቃት ሴት እንግዲህ በቁጥጥር ስር መዋሏ እየተነገረ ይገኛል። በተለይም ደግሞ ፖሊስ ቤቷ ድረስ በመሄድ አጅቦ ሊወስዳት የቻለው ከኦርቶዶክስ ቤተክርስቲያን ክስ ጋር በተያያዘ ነው አሊያም በሌላ የሚለውን ወደ ኋላ ላይ የምንመለስበት ይሆናል። መጀመሪያ ግን እህተ ማርያም በቁጥጥር ስር ዋለች የሚለውን ዜና በተለያዩ ሚዲያዎች እንደዚሁም ደግሞ የ social media ቦታዎች ላይ ወይም platform ኦች ላይ በሰማንበት ጊዜ መረጃዎችን ለማጣራት የተለያዩ ቦታዎች ላይ ደወልወል ለማድረግና ለማጣራት ሞክረን ነበር። በእርግጥም እህተ ማርያም ስንዱ በፖሊስ ቁጥጥር ስር መዋሏን ከአዲስ አበባ ፖሊስ ኮሚሽንም ጭምር ለማጣራት ተችሏል። ራሷን ንግስተ ነገስት ዘኢትዮጵያ ብላ የምትጠራው ስንዱ ከቅድስት ማርያም የተለያዩ መልእክቶች ይመጡልኛል በማለት ራሷን እንደ መልእክተኛ በመቁጠር ማህበር ጭምር በመመስረት ተከታዮችን በማፍራት የምታደርጋቸው ህገወጥ የሆኑ እንቅስቃሴዎች ጋር በተገናኘ የተለያዩ ቅሬታዎችና ወቀሳዎች ሲቀርቡባት ቆይተዋል። በተለይም ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በተገናኘ የምታነሳቸው ነጥቦች በርካቶችን እንደዚሁ ሲያበሳጩ የቆዩ ጉዳዮች ናቸው። ምክንያቱም ደግሞ ከህገ ወጥነቷ ጋር በተገናኘ ማለት ነው። በተለይም በተለያዩ ጊዜያት በቪዲዮ የምታነሳቸው መልእክቶችና መግለጫዎች ላይ በርካቶች ሲገረሙ፣ አፋቸውን ሲይዙና ሲያወዛግቡ ቆይተዋል። ራሷን እንግዲህ ንግስተ ነገስት ዘኢትዮጵያ እያለች በመጥራት በዓለማዊ ስሟ ግን ስንዱ ተብላ የምትጠራው ሴት እንግዲህ አሁን ላይ በቁጥጥር ስር ከመዋሏ በፊት ካወጣቻቸው መግለጫዎች መካከል መንግስትን የተዳፈረችባቸው እንደዚሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የተቃወመችባቸው ይገኙበታል። ከነዚህም ውስጥ እንግዲህ ሲኖዶሱ ተሽሯል፣ አሁን ላይ ያለው መንግስትም ምንም ስልጣንና አገልግሎት የለውም እያለች ብዙ ሊያሳምኑ የማይችሉ ሀሳቦችን ስታቀርብ እንደዚሁም ደግሞ መልእክተኝነቷን ተቀባይነት እንዲያገኝ ብዙ ስትል ቆይታለች። ነገር ግን በብዙ መንገድ ተቀባይነት አላገኘችም። ነገር ግን ያ ማለት ተከታዮች የሏትም ማለት አይደለም። ብዙዎች እንደሚሉት እንግዲህ በማህበሯ ውስጥ እስከ 100 እና ከዛ የሚልቁ ተከታዮችን እንዳፈራች እና እንደዚሁም የሚሰግዱላት ጭምር እንዳሉ ብዙዎች ሲናገሩ፣ በተለይም ደግሞ በ social media platform ኦች ላይ ሲነገሩ መስማታችን የሚታወስ ነው። እንግዲህ ስንዱን በተመለከተ በተለያየ መልኩ ክሶች እንደቀረቡባት እንደዚሁም ደግሞ በቅርቡ እንደምትታሰር ጭምር ሲነገር መቆየቱ ይታወሳል። ይህም በአዲስ አበባ ፖሊስ ኮሚሽን አማካኝነት ተግባራዊ መሆኑ እየተነገረ ይገኛል። እንግዲህ ስንዱ ከተናገረቻቸው ጉዳዮች መካከል በርካቶችን ካስገረሙት ማለት ነው፣ ይህንን አገር ኢትዮጵያን እየመራው ያለሁት እኔ ነኝ። አሁን ያለው መንግስት ብዙም ስራ የሚሰራ አይደለም፣ ወይም ደግሞ power ያለው አይደለም። ከማርያም ተሹሜ ሀገሪቱን በመምራት ላይ ያለሁት፣ ኢትዮጵያንም እየጠበቅኩ ያለሁትና ምንም መወሰን የምችለው ማድረግ የምችለው እኔ ነኝ ስትል ቆይታለች። ከዛ ባሻገር እንግዲህ በተለይም ደግሞ ኮሮና ቫይረስ ኮቪድ-19 ወደ ኢትዮጵያ መግባቱን ተከትሎ የተለያዩ መልእክቶች መተላለፋቸው ይታወሳል። በተለይም ደግሞ አትጨባበጡ፣ ራሳችሁን ርቀታችሁን ጠብቁና የተለያዩ መልእክቶች ሲሰጡ መቆየታቸው ይታወቃል። በተለይም ደግሞ በመንግስትና በጤና ተቋማት ማለት ነው። ይህንን በተጻረረ መልኩ እንግዲህ በተለይም ደግሞ እህተ ማርያም ስንዱ ስታቀርባቸው የነበሩ ነጥቦች ከኮሮና ቫይረስ ጋር በተያያዘ በጣም የሚጣረሱና ለሕዝቡ የሚሰጡ መልእክቶችንም እንደዚሁም ወደ ጎን ያሉ መሆናቸው በተደጋጋሚ ታይቷል። በተለይም ኮሮና ቫይረስ የሚባል ነገር የለም፣ ተቃቀፉ፣ ተጨባበጡ፣ እንደዚሁም ተሳሳሙ ስትል የተለያዩ መልእክቶች የሚጣረሱ ሀሳቦችንም ስታነሳ ቆይታለች። ይህም እንግዲህ በመንግስት በኩል ጥርስ እንዲያስነክስባት አድርጓል የሚል መነሻ ተቀምጧል። ከዛ ባሻገርም ከዚህ ቀደም ከ3 ዓመታት በፊት ሊባል በሚችል መልኩ ብዙ ሺህ እስረኞች ይፈታሉ፣ ይህ ደግሞ የኔ ትንቢት ነው፣ ተግባራዊ ይሆናል ስትል በተለይም ደግሞ የእስረኛ ቤተሰቦች ወደ ቃሊቲ ማረሚያ ቤት በመትመም የቤተሰቦቻቸውን መፈታት እንዲጠብቁና ውሸት የሆነ ሀሳብ ስታቀርብ እንደነበር ይታወሳል። ከዛም ጋር በተገናኘ በፖሊስ አማካይነት እንደዚሁ የማስጠንቀቂያ መልእክት እንደደረሳት ሲነገር ነበር። እሷ ግን ከዛ አጋጣሚ ባለመታቀብ እንደዚሁ በተጨማሪ የተለያዩ ሀሰተኛ መልእክቶችን ስታስተላልፍ ቆይታለች። ከእሷ በተጨማሪም እንደዚሁ ስምንተኛው ንጉስ ነኝ በማለት ራሱን የሾመውና በቅርቡ እንደምናስታውሰው ከሰይፉ ፋንታሁን ሾው ጋር ቃለ ምልልስ አድርጎ ያልተላለፈለት በላቸው አብዬ የተባለውም ሰው እንደዚሁ ቀደም ብሎ በቁጥጥር ስር መዋሉ ይታወሳል። በተለይ በላቸው አብዬን ጨምሮ 15 የሚሆኑት የማህበሩ አባላት ከትናንት በስቲያ በቁጥጥር ስር ሊውሉ የቻሉት የኮማንድ ፖስቱን ወይም ደግሞ የአስቸኳይ ጊዜ አዋጁ የወጡ ህግጋትን በመጣስ በተለይም ከኮቪድ-19 ጋር በተገናኘ ከአራት ሰው በላይ ያውም ተራርቆ መሰብሰብ የሚለውን ህግ በመጻረራቸውና በተለይም ስምንተኛው ንጉስ ነኝ ያለውም ጭምር በቁጥጥር ስር ሊውል እንደቻለ እየተነገረ ይገኛል። ራሷን ንግስተ ንግስት በማለት የምትጠራው ስንዱ ለምን ታሰረች የሚለው የብዙዎች ጥያቄ ነው። በእርግጥ ከዚህ ቀደም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አሰራር በመጣስ ጭምር እንደዚሁም ደግሞ የተለያዩ የቤተክርስቲያኗን ጸጋ በውሸት ለመውረስ በመሞከርና የቤተክርስቲያኗን አሰራር ከእውቅናዋ ውጪ ሰዎችን ሰብስቦ በመተግበርና በአጠቃላይ በተዋሕዶ ስም በመነገድ እንደዚሁም ደግሞ የተዋሕዶን ስም ለማጥፋት በመሞከሯ ጭምር ክስ እንደተመሰረተባት ሲነገር መቆየቱ ይታወሳል። ሆኖም ግን አሁን ላይ በተለይም ደግሞ ራሷን ንግስተ ነገስት ብላ የምትጠራው ስንዱ የታሰረችበት ምክንያት ከኦርቶዶክስ ተዋሕዶ ቤተክርስቲያን ክስ ጋር በተገናኘ እንዳልሆነ እየተነገረ ይገኛል። በተለይም ደግሞ ከኮማንድ ፖስቱ ወይም ደግሞ ከአስቸኳይ ጊዜ አዋጁ ጋር በተገናኘ የወጡ ሕግጋት አሉ። እነዛን በመጣሷ ምክንያት እንደታሰረች እየተነገረ ይገኛል። እንግዲህ ራሷን ንግስተ ንግስት ዘኢትዮጵያ በማለት የምትጠራው እህተ ማርያም በሚል ስም የምትታወቀው ግለሰብ ዛሬ ማምሻውን በፖሊስ ቁጥጥር ስር መዋሏን የአዲስ አበባ ፖሊስ ኮሚሽን ማስታወቁን ጭምር የኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቧል። ግለሰቧ በቁጥጥር ስር የዋለችው የአስቸኳይ ጊዜ አዋጁን በሚጻረር መንገድ በእምነት ስም እስከ 100 የሚደርሱ ተከታዮችን ሰብስባ በመገኘቷ ነው። የኮሮና ወረርሽኝን ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ በወጣው አዋጅ ከአራት ሰው በላይ መሰብሰብ የተከለከለ ቢሆንም ግለሰቧ የዜጎችን ሕይወት ለአደጋ በሚያጋልጥ መንገድ ስብሰባ በማድረግና ሰብስባ በመገኘቷ በቁጥጥር ስር እንድትውል ካደረጉ ወንጀሎች ቀዳሚ ነው ብሏል የአዲስ አበባ ፖሊስ ኮሚሽን። የኮሚሽኑ የምርመራ ቡድን በግለሰቧ ላይ በዚህና በሌሎች ወንጀሎች ላይ ሰፊ ምርመራ እንደሚያደርግ አስታውቋል ማለት ነው። ይህንንም እንግዲህ ግልጽ ለማድረግ ያህል በዋናነት በተለይም ከኮቪድ-19 ጋር በተገናኘ የአስቸኳይ ጊዜ አዋጁ ከአራት ሰዎች በላይ ተሰብስበው ከተገኙ በሕግ ሊጠየቁ እንደሚችሉ መግለጹ ይታወሳል። ያንንም ተከትሎ እንግዲህ በተለያዩ አካባቢዎች በተለያዩ ከተማዎች ላይ እንደዚህ አይነት እንቅስቃሴዎች ላይ የሚሳተፉ ሰዎች በቁጥጥር እየዋሉ እንደሆነ ይታወቃል። አሁንም እንግዲህ ከእህተ ማርያም ጋር በተገናኘ በቁጥጥር ስር ልትውል የቻለችው በተለይም ደግሞ ፖሊስ ወይም ደግሞ የሕግ አካላት ያወጡትን የአስቸኳይ ጊዜ አዋጅ መሰረት በማድረግ የወጡ ሕግጋትን በመጣስና በመጻረር ጭምር እንደሆነ ተገልጿል። ከአራት በላይ ሰዎች ያውም ደግሞ ራሳቸውን ርቀታቸውን ጠብቀው ከአራት ሰዎች በላይ መሰብሰብ እንደማይቻል መገለጹን ተከትሎ ራሷን ንጉሠ ነገሥት ዘኢትዮጵያ ብላ የምትጠራ ወይም በዓለማዊ ስሟ ስንዱ ከ100 በላይ ሰዎች ሰብስባ በመገኘቷ በፖሊስ ቁጥጥር ስር ልትውል ችላለች። ከዛ ባሻገር እንግዲህ ፖሊስ አንደኛውን አሁን እሷን ቁጥጥር ስር ከዋሉ ዘንዳ በሌሎችም ጉዳዮች የምትፈለግባቸውን ሂደቶች ለማጣራትና በዚህ ሂደት ውስጥም አሁን ከተመሰረተባት ክስ ባሻገር በሌሎችም ወንጀሎች የምትፈለግ መሆኗን ከግምት በማስገባት የኮሚሽኑ የምርመራ ቡድን በግለሰቧ ላይ በሌሎች ወንጀሎችም ሰፊ ምርመራ እንደሚያደርግ አስታውቋል ማለት ነው። ስለዚህም እስካሁን በርካቶችን ስታሸብር የቆየችው እህተ ማርያም ወይም ስንዱ በቁጥጥር ስር ውላለች። ቀጣዩ የቤት ስራ ወይም ኃላፊነት የፖሊስ ይሆናል ማለት ነው። ከምርጥ ሚዲያ ጋር መልካም ቆይታ ይሆንላችሁ።